የጠፉት ለማ የዘረጉት ስውር የፖለቲካ ሀዲድና የተሰደዱባት ሀገር። ቀና ብዬ ባየው ሰማዩ ከበደኝ፣ ዝቅ ብዬ ባየው መሬቱም ከበደኝ። እባክህ አምላኬ ጎንበስ ብለህ እየኝ። እቺ ግጥምና የሐዘን እንጉርጉሮ በአሁኑ ሰዓት የሚያዜሟት እነ ጀዋር መሐመድ፣ በቀለ ገርባ እና ለማ መገርሳ ይመስለኛል። ጀዋርና በቀለ በቂሊንጦ፣ ለማ መገርሳ በተሰደዱበት ሀገር። ሶስቱ ፖለቲከኞች ማለትም ለማ መገርሳ፣ በቀለ ገርባ እና ጀዋር መሐመድ በድብቅ የብልጽግና ፓርቲን ከጨዋታ ውጪ ለማውጣት ምን ያህል ርቀት ተጉዘው ነበረም? ባለሀብቱ ድንቁ ደያስስ የኦሮሚያን የወርቅ ሀብት መዝብረው ለፖለቲካ አለማዋል ምን አይነት ስምምነት ፈጥረው ነበረ? ለማ መገርሳ እና በቀለ ገርባ በድብቅ ምን ሰርተው ነበረ? ለማ ወደ ውጭ ሀገር ከመሰደዳቸው፣ በቀለ ቂሊንጦ ከመግባታቸው በፊት የሚሉትን ጉዳዮች በስፋት ለማየት እንሞክራለን። አምስቱ ግለሰቦች ማለትም ለማ መገርሳ፣ ጀዋርና በቀለ ገርባ፣ ባለሀብቱ ድንቁ ደያስ እና የጁንታው ጌታቸው አሰፋ ጠቅላይ ሚኒስትር አብይ አህመድን ከጨዋታ ውጪ ለማድረግና ብልጽግናን በቁጥጥራቸው ስር በማድረግ አዲስ መንግስት የመመስረት ሀሳባቸውና ስውሩ የፖለቲካ ሀዲዳቸው ምን ይመስል ነበረም? ለማ መገርሳ በአሁኑ ሰዓት በስደት የት እየኖሩ ነው የሚሉትን ጉዳዮች ወደ እናንተ የምናደርስ ይሆናል። የመረጃ ምንጫችን ጎልጉል ጋዜጣ ነው። Like፣ comment በማድረግ እንዲሁም ለወዳጆቹ በማጋራት ቻናላችንን ይደግፉ ያለን በቀጥታ ወደ መረጃው እናልፋለን። በቀለ ገርባ ከእስር ተፈቶ አሜሪካ እስከገቡ፣ ከአሜሪካ ሚኒሶታ ከጀዋር ጋር ጫጉላ ቆይታው እስኪወጡ የሚናገሩትና የሚያደርጉትን የሚያውቁ፣ የሚያመልኩትን አምላክ ተግስ መስማት የሚችሉ፣ በዙሪያቸው ሆነ በሩቅ ባሉ ክብር ያላቸው ፖለቲከኛ እንደነበሩ ስምምነት አለም። ይህ ስምምነት ነበረ አቶ በቀለን በኢትዮጵያ ለውጥ ቢፈጠር ሁሉንም አቻችለው ወደ በጎ መንገድ እንዲመሩ ከሚታሰቡት መካከል ቀዳሚው አድርጓቸው የነበረ። የዲሲ ነዋሪ ገመቹ በቀለ ከሚኒሶታ ተሃድሶ ይሏል። ተመርቆ ሲወጡ የአንጎል ቀዶ ጥገና ተደርጎላቸዋል ባይ ነው። የዘውትሩ የጎልጉል አስተያየት ሰጪ ገመቹ እንዳብራራው አቶ በቀለ ጀዋር በዝግ ቤት ከሰው ለይቶ ቀዶ ጥገና ካደረጋቸው በኋላ ሙሉ በሙሉ ሌላ የማይታወቁ ሰው ሆኑ። በቀለ ይፈታ ያሉ ሲጮሁ የነበሩ ወገኖችን ከነባንዲራቸው ገፍትረው አላውቃችሁም ዞር በሉ ሲሉ የፖለቲካ ሞት ሞቷል፣ ወይም በፖለቲካ ሞት መቃብር አፋፍ ላይ ቆሙም። የበቀለ ገርባ ዋና የጀዋር ወዳጅነት የሸዋ ፖለቲካን መግዛት። በአብዛኛው የቄሮ ትግል ተዋንያንና መሪዎች የማዕከላዊ ኦሮሚያ ልጆች ናቸው። የሜጫና ቱለማ ትግል ሸዋ ተወልዶ በጋመ ጊዜ ወደ ወለጋ ተወስዶ ሲርመጠመጥ ከ40 ዓመት በላይ በመቆየቱ የሚበሳጩ፣ የቄሮ ትግል ማዕከላዊ ኦሮሚያ ላይ ሲተከል ትግሉ ወደ ትክክለኛ ሰፈር ተመለሰ በሚል አስተያየት የሚሰጡ ጥቂት አልነበሩም። የተባለው አልቀረም። ትግሉ ከሌሎች ጋር ተጋምዶ በድል አበቃም። ጀዋር ትግሉን በሚዲያ እንዲያስተባብር በቅጥር የኦሮሚያ ሚዲያ ኔትወርክን ሲመራ ጎን ለጎን ኔትወርኩን የግል አደረገም። ይህ የሆነው ለውጡ የማይቀር ስለሆነ ወደ ስልጣን ለማኮብኮብ መሰረቱን ለመጣል ነበረ። የትህነግ መወገድ እውነት እየሆነ ሲሄድ ጀዋር በሚዲያው ወጪውን ንግስናውን ተግባራዊ ለማድረግ ሸዋ ላይ መልህቅ መጣል እንዳለበት አመነ። ጉዲና ኃይሉ እንዳለው ለጀዋር የጥድፊያ እቅድ በቀለ ገርባ የተመቹ ሰው ሆኖ ተገኙ። በሚኒሶታ ጀዋር መኖሪያ ቤት ጀዋር በቀለ ገርባን ብቻ ሳይሆን ፓርቲያቸው ኦፌኮንም ተጣባው። የኦፌኮ መሪ ዶክተር መራራ ላይ በድብቅ ሴራ ተገምዶ ኦፌኮን የመግዛቱ ሩጫ ተጀመረ። በቀለ ገርባ ይህንን አደራ ይዞ ሀገር ቤት ገቡ። ጀዋርም በከፍተኛ ደረጃ እና ባልተለመደ መልኩ ለመረራ ፓርቲ ሰፊ የአየር ሰዓት ይሰጥ ጀመረ። ኦፌኮና መሪዎቹ በኦኤምኤን ቤተኛ ሆኑ። ጀዋር በአዲስ አበባ ሁለት መንግስት። የትግሉን መረጃ በማደራጀት በሚዲያ እንዲመራ የተቀጠረው ጀዋር በተገኘው አጋጣሚ የቀድሞ ኦህዴድ መዋቅር ውስጥ የመፈንጨት እድል አጋጥሞት ስለነበረ አዲስ አበባ እንደገባ ሁለት መንግስት አለ የሚል መፈክር ጀመረ። ወደ ፖለቲካ ሲመጣ በሜንጫ አንገቱን ቆርጣለን በማለት የሃይማኖት ታፔላ ያነሳው ጀዋር ሸዋ ላይ ልብ የሰጠው ባለመኖሩ በአቶ በቀለ ገርባ አማካኝነት ኦፌኮን ጭራውን እየቆላ ገንዘብ አሳይቶ ተቀላቀለ። ፖለቲካ ዓለምን የሲል ነበረው ጀዋር ያልተረጋጋ የኢትዮጵያ ፖለቲካ ላይ በፈለፈላቸው ሚዲያዎች እንዳሻው መርዝ እየረጨ ሀገሪቱን አዛላት።
ጎን ለጎን መረራ እና በቀለን እየያዘ ኦሮሚያን በመዞር የመንግስትነት ህልሙን ያውጅ ጀመረ። በዚህ ዘመቻ ውስጥ ድንገት ከታዩት አቶ ድንቁ ደያስ በስተቀር ሌሎቹ ሂደቶች የእቅዱ አካላት ስለነበሩ በኦፌኮ የመካከለኛ አመራሮች ዘንድ ውስጥ ውስጡን ቅሬታ ይሰማ ጀመረ። ድንቁ ደያስና ጀዋር። ቅሬታው ሳይሰፋ እና ወደ ውጭ ሳይወጣ ጀዋር ኦፌኮን ገዛው። ለድርጅቱ ቅርብ የሆኑ እንደሚሉት አሁን በቀለ እና ጀዋር መታሰራቸው እንጂ ቅሬታ ይፈነዳ ነበረ። የዚህ ቅሬታ ድምር እና እነ ጀዋር እስር ቤት ሆኖ መንግስት ላይ ጫና ለመፍጠር በሚል ድርጅቱ ምርጫ መወዳደር እንዳይችል መደረጉ ቅር ያሰኛቸው መረራ ዛሬ ላይ አምቦ እንኳን መመረጥ የማይችሉበት ደረጃ ላይ ደርሰዋል እያሉ ነው። ጀዋር ኦፌኮን ከገዛ በኋላ በኦፌኮ ታሪክ ተሰምቶ የማያውቁ የፖለቲካ ጨዋታዎች ተጀመሩ። የዲቃላ ፖለቲካ ሚስትና ባልን ቤተሰብ እንዲያፈርስ የሚያዘው ነው መጣ። ይህ ሲባልና መድረክ ላይ ሲቀነቀን መረራ፣ ጀዋርና በቀለ ገርባ ሲስቁ እና በኩራት የትግሉ መሪ መሆናቸውን በሚያሳይ የእብለት ኩራት ውስጥ መሆናቸውን በሚያጋልጥ ገጽታ በቲቪ ይታዩ ጀመረም። የዲቃላ ጨዋታው ጠንክሮ ብሔር እየተጠቀሰ አትግዛ፣ አትሽጥ፣ አታናግር፣ አትመልስ በሚል በቀለ ቀለም ቀቢ ሆኑ። ይህኔ ኦፌኮ የፖለቲካ ሞት ሞተ። አቶ በቀለም ቆሞበት ከነበረው የፖለቲካ ሞት ጫፍ ተንሸራተው አሁን ያሉበት ቦታ እንደገቡ በርካታ የክልሉ ነዋሪዎች ያምናሉ። እርሳቸውም ቢሆን ጸጸት እንደጀመራቸው እየተሰማ ነው። አስክሬን አግቶ ስልጣን ለመያዝ እስከ መገዳደል መድረስ ከሃይማኖተኛው በቀለ ከቶ ምንም የሚጠበቅ ባይሆንም ከነ ቤተሰባቸው አደረጉት። ጀዋር የትኛውን የልቦናቸውን ብሎ ፈቶ እንደጣለው ባይታወቅም በቀለ እንዲህ መሆናቸው በርካታ የሚያውቋቸው ሰዎች ዛሬ ድረስ የገሃድ ታሪክ መስሎ አይታያቸውም። በተለይ ከእምነት መሰረታቸው አንጻር ሲታይ ጉዳዩን ዝቅጠቱ የበለጠ ያጎለዋል። ለማ መገርሳ እና በቀለ ገርባ። ለማ መገርሳ እና በቀለ ገርባ ወዳጅ እንዲሆኑ ሲደረግ ሆን ተብሎ እንደነበረ ስለ ጉዳዩ የሚያውቁ ይናገራሉ። የአንድ አካባቢ ሰዎች እንደሆኑ የሚነገርላቸው ሁለቱ ፖለቲከኞች በተፈጠረው አጋጣሚ ለመግባባት ጊዜ አልወሰዱም። አቶ በቀለ ጀዋር ባስቀመጠው ስሌት መሰረት ለማ መገርሳን ከኦህዴድ ለመለየትና አዲስ በሚቋቋም የኦሮሞዎች ድርጅት ውስጥ መሪ እንዲሆኑ አስማሙ። ብልጽግና የሚባል ፓርቲ እንዳይቋቋም አቋም እንዲይዙ እና ቢቻላቸው ኦህዴድ ውስጥ ይህን አካሄድ የሚቃወሙ ኃይሎች እንዲበረክቱ የቤት ስራ እንዲሰሩ ሆኑም። እሳቸው ይሄ የቤት ስራ እየተሰራ በጀዋር ሚዲያዎች ሚስጥር ወይም ሰበር ዜና እየተባለ የኦህዴድ ስራ አስፈጻሚ ስብሰባ ውጤቶች ዜና እንዲሆን ይደረግ ነበረ። አቶ ለማ የውስጥ ለውስጥ ትግል አልሆን ሲላቸው በገሃድ ከወዳጃቸው ጠቅላይ ሚኒስትር አብይ የተለዩ። አቶ በቀለ የገፏቸው ለማ ልዩነታቸውን አደባባይ አወጡ። ሚዲያው ዜናውን አራገበው። ወቅቱ እነ በቀለ ገርባ እና ፕሮፌሰር ሕዝቅኤል ጋቢሳ መቀሌ እየተመላለሱ ከትህነግ ጋር የሚዶልቱበት በመሆኑ የትግራይ ሚዲያዎች እረኛውን ግደል በጎች ይበተናሉ ለሚለው ዘመቻቸው ነዳጅ ሆነላቸው። በቀለ ገርባና ባልደረቦቻቸው ኦህዴድ ውስጥ ያለውን ልዩነት ትግራይ ሆኖ የተነተኑ ጀመረም። ዛሬ ሁሉም እንደታሰበ ሳይሆን በሌለ ውጤት ለማ አሜሪካ፣ በቀለ ቂሊንጦ ናቸው። ለማ መገርሳም በአሁኑ ሰዓት አሜሪካ ይኖራሉ። ድንቁ ደያስ፣ ጌታቸው አሰፋ፣ ጀዋር። ለማ መገርሳ ከጠቅላይ ሚኒስትር አብይ እንዲለዩ ሲሰራ እና ድርጅቱን አፍርሰው አዲስ በሚቋቋሙ የኦሮሞዎች ድርጅት ውስጥ መሪ ሆኖ ብቅ እንደሚሉ ቃል ገብቶ ነበረ። ኦህዴድን ለማፍረስ የተወጠነው ውጥን ከፈረሰ በኋላ በሚደንቅ መረጃ ግንባር የሆኑት የጀዋር ወዳጅ ድንቁ ደያስ ናቸው። የሪፍት ቫሊ ዩኒቨርሲቲ ባለቤት አቶ ድንቁ ደያስ ከትህነጉ የደህንነት ማሽን ጌታቸው አሰፋ ጋር በቀጥታ ይገናኙ ነበረ። ጉዳዩን በቅርበት ሲከታተሉ የነበሩ እንዳሉት ጠቅላይ ሚኒስትር አብይ አህመድ ድንቁን ጨምሮ በርካታ የክልሉ ባለሀብቶችን ሰብስቦ ውድ ከራስ ነው በማለት ከትህነግ ጋር ባይልከሰከሱ እንደሚሻል አሳስቦ ነበረ። ስራቸውን አርፎ እንዲሰሩ ከአንዴም ሁለቴ መክሯል። አቶ ድንቁ ጀዋር በጎፈንድሚ እና በሌሎች አይነት ድጋፎች የሚያገኘውን ሀብት በኢትዮጵያ ብር እየቀየሩ በመስጠት እነ ጀዋር ከትህነግ ጋር በመሆን በአጭር ጊዜ መንግስት ለመሆን ላወጡት እቅድ የሚውል በጀት ከጌታቸው አሰፋ ሲለቀቅ ያንን ለማከፋፈል አቶ ድንቁ ሚና ወስዶ ይሰሩ እንደነበረ ደህንነቱ ሙሉ መረጃ እንደደረሰው ሲታወቅ ሀገር ጥለው ሄዱ። ድንቁ ደያስ ለዚህ አስተዋጽኦአቸው የለገደንቢ ወርቅ ማምረቻ እንዲገዙ እንደሚመቻችላቸው መንግስት እንሆናለን የሚሉትን እነ ጀዋር ቃል ገብቶላቸው እንደነበረ ራሳቸውን ለሚቀርባቸው ወገኖች መናገራቸውን ገልጿል።
መንግስት ሳይሆኑ ሀብት ክፍፍልና ሽያጭ ውስጥ የገቡትን ጀዋር ድንቁ ደያስ የሚያሰማራቸው አካላት ዛሬ በጀት ደርቆባቸዋል። እንደሚሰማው ከሆነ መንግስት የድራማውን ሙሉ መረጃ ለህዝብ ይፋ ለማድረግ እየሰራ ነው። ያስከሚሆን ድረስ ግን እነ ጀዋር እንዲፈቱ ሽምግልና ለሚመጡ አካላት መንግስት መረጃውን አሳይቶ ሽማግሌዎቹ ደንግጦ መንግስትን ይቅርታ ጠይቀው እንደወጡ ተሰምቷል። ሲጠቃለል ጀዋር፣ በቀለ ገርባ፣ ለማ መገርሳ እና ተባባሪዎች በድንቁ ደያስ የበጀት እና ስልጠና ሎጂስቲክ አቅራቢነት በሚዲያዎች አጃቢነት ዳግም ወደ ቤተ መንግስት ክንፍ የነበረው የትህነግ ባቡር ተሰበረ። በዚህ ሰንሰለት ውስጥ ከነበሩት የትህነግ ዋና መርዝ አከፋፋዮች ባሉበት መከኑ። የተቀሩት ተማረኩ። ጥቂቶች ወደ ዋሻ አምርተው የዘረፉትን ሀብት በመርጨት 27 ዓመት ያስራቡትን ህዝብ ለዳግም ፖለቲካ ማገገሚያ ዋሉት። የትህነግ መጫወቻ ካርድ ሆኖ ሲያገለግሉ የነበሩትና በኦሮሞ ህዝብ ደምና አጥንት ላይ ሆኖ ዳግም ከትህነግ ጋር አዲስ ፍቅር መስርቶ ሲደንሱ የቆዩት እነ ጀዋርና በቀለ ገርባ ራሳቸውን ወህኒ ከተቱ። ዛሬ በርካቶች እንደሚሉት መራራም ሆነ እስር ቤት ያሉት የኦፌኮ አመራሮች ከትህነግ ጋር የጀመሩት አዲስ ዳንኪራ ከማይወጡት የፖለቲካ ቅርቃር ውስጥ ከቷቸዋል። ጀዋር ኦፌኮን በበቀለ ገርባ አሻሻጭነት ከሸመተ በኋላ ኦፌኮ በማይታወቅበት የኦሮሞ ልጆችን በሚከፋፍል ዲቃላ እያለ ደረጃ በሚመድብ ከዚያም በላይ ኦሮሞን በምድር ላይ ባለፈ ሁሉም የግፍ መርዝ ዘፍዝፎ ሲያሰቃይ ከነበረው የትህነግ ጭራቅ አመራር ጋር ዳግም አሸሼ ገዳሜ ማለቱ የኦሮሞዎችን አንገት አስደፍቷል። እነ ጀዋር ብቻቸውን የቀሩትም ለዚሁ ነው። ሌላው ኦሮሞን ያሳፈረው የአርቲስት ሀጫሉን አስክሬን በማገት ሞቱን ሰርግና የስልጣን እርካብ መጨበጫ ለማድረግ የተፈጸመው አጸያፊ ተግባር ነው። ከሞቱና አሟሟቱ በላይ የገዛ ወገኖቹ አስክሬኑን ክብር ከልክሎ መታየታቸው፣ ሞቱን ተከትሎ ባወጁት አዋጅ የደረሰው እልቂትና የንጹሐን ደም ኦሮሞን አስከፍተዋል። ይህንን ሁሉ የግፍና ውርደት ብልኮ ወደ ምርጫ ማምጣትና ማሸነፍ ይቻላል? የተከበራችሁ የማዕበል መረጃ ቤተሰቦች፣ እናንተም አስተያየታችሁን በ comment ላይ አስቀምጡ።